ሰላም ጤና ይስጥልን ውድ የሀበሻ Top 10 ቤተሰቦች፣ ለጤናችሁ እንዴት ናችሁ? ልጅ ወልዶ ለመሳም ትንሹ እድሜ ስንት ነው ተብለው ቢጠየቁ መቼም የአብዛኛዎቻችሁ መልስ ከ15 ዓመት በላይ እንደሚሆን አያጠራጥርም። ለማንኛውም ዛሬ ልናካፍላችሁ የወደድነው ለማመን የሚከብድ በ5 ዓመቷ ልጅ ወልዳ መሳም ስለቻለች የዓለማችን በእድሜ ትንሿ ህፃን እናት ሊና ታሪክ ነው። ውድ የቻናላችን ቤተሰቦች፣ ሊና እንዴት አረገዘች፣ የልጇ አባት ማን ነው፣ ህይወቷ ምን ይመስላል የሚለውንና ሌሎች ጉዳዮችን እንነግራችኋለን። ሁሌም እንደምንላችሁ ለቻናላችን አዲስ ከሆናችሁ subscribe፣ ቪዲዮቻችንን ደግሞ share እና like በማድረግ ቤተሰባችን ይሁኑ። ዛሬ የምንነግራችሁ የዓለማችን በእድሜ ትንሿ ህፃን እናት ታሪክ ልብ ወለድ ወይም ተረት ተረት ሊመስላችሁ ይችላል። ነገር ግን በምንኖርባት ምድር የተከሰተ እውነተኛ ታሪክ ነው። እንደ አውሮፓውያን አቆጣጠር በ1939 በደቡብ አሜሪካዊቷ ሀገር ፔሩ ሊና መዲና የተባለች ህፃን በ5 ዓመቷ ጄራርዶ የሚባል ልጇን ስትወልድ በዓለም በእድሜ ትንሿ እናት ለመሆን በቅታለች። ነገሩ እንዲህ ነው። በ1939 የጸደይ ወራት መጀመሪያ ላይ በሀገረ ፔሩ በምትገኝ አንድ የገጠር መንደር ውስጥ የሚኖሩ ወላጆች የ5 ዓመቷን ሴት ልጃቸው ከተለምዶ የተለየ በመጠኑ ትልቅ የሆነ የሆድ እብጠት ልጃቸው ላይ አስተዋሉ። የሊና የሆድ እብጠት ግን ከጊዜ ወደ ጊዜ እየጨመረ ሆዷም እየገፋ መጣ። እብጠቱ እጢ ሊሆን እንደሚችል የገመቱት አባቷ ቲቡሬሎ ሜዲናና እናት ቪክቶሪያ ሉሲያ የልጃቸው ጤንነት ስላሳሰባቸው ልጃቸውን ሊማ ከተማ ውስጥ ወደሚገኝ ሆስፒታል ዶክተር እንዲያያት ለመውሰድ ተነሱ። ወላጆቿ ሆስፒታል ሲደርሱ ግን ጭራሽ ያላሰቡት ለማመን የሚከብድ አስደንጋጭ ሁኔታ ተፈጠረ። በሁኔታው የተገረሙት ዶክተር ሴት ልጃቸው ሊና መዲና የ7 ወር ነፍሰ ጡር መሆኗን ለወላጆቹ አሳወቁ። እንደ አውሮፓውያን አቆጣጠር በወርሃ ግንቦት 1939 ህፃን ሊና በሕክምና አጠራሩ C-section በሚል የማዋለድ መንገድ በቀዶ ሕክምና ጤናማ ወንድ ልጅ ወለደች። ህፃኗ ሊና ልጇን ስትወልድ ገና የ5 ዓመት ከ7 ወርና የ21 ቀን እድሜ ታዳጊ ነበረች። የመዲና ጉዳይ የህፃናት ሐኪምን ያስገረመ ሲሆን እርሷና ቤተሰቧ ፈጽሞ የማይፈልጉትን ዓለም አቀፍ ትኩረት ለመሳብ በቃ። ሊና መዲና እስከ ዛሬ ድረስ አባቱ ማን እንደሆነ ለሚመለከታቸው አካላትም ሆነ ለሚዲያ ተናግራ አታውቅም። ህፃኗ እናት ሊናና ቤተሰቦቿ እስከ መጨረሻው ድረስ ለህዝብና ለሚዲያ ጉዳዩን ከማብራራት እንዲሁም ግልጽ የሆነ ቃለ መጠይቅ እድልን ለማንም አልሰጡም። ወላጆቿ ከሚዲያ ራሳቸውን ቢያርቁም የዓለማችን በእድሜ ትንሿ እናት ጉዳይ እንቆቅልሽ መሆኑ የቀጠለ ቢሆንም ሊና መዲና እንዴት እንዳረገዘች እንዲሁም አባቷ ማን ሊሆን እንደሚችል የበለጠ ትኩረትን ስቧል። ለመሆኑ ህፃኗ ሊና መዲና በ5 ዓመቷ ለእርግዝና የዳረጋት ነገር ምን ይሆን? አብራችሁን ቆዩ። ሊና እንደ አውሮፓውያን አቆጣጠር በመስከረም 23 1933 በፔሩ ውስጥ በጣም አቅመ ደካማ ከሆኑ መንደሮች ውስጥ የተወለደችና ቤተሰቧ ውስጥም ካሉ ዘጠኝ ልጆች አንዷ ነበረች። በእንቅርት ላይ ጆሮ ደግፍ እንዲሉ ገና በለጋ እድሜዋ ማርገዟ ለቤተሰቧም ሆነ ለአካባቢው ማህበረሰብ አስደንጋጭ ክስተት ሆኖ መጣ። ነገር ግን ይህ ሊና ላይ ያጋጠመው ያልተለመደ ክስተት ያለ እድሜ ቀድሞ የመጎርመስ ጉዳይ ወይም a case of precocious puberty ነው። ከሆርሞን ጋር በተያያዘ ሰውነታችን ውስጥ የሚከሰቱ ለውጦችን የሚያጠኑ ባለሙያዎች ወይም endocrinologist ኦች እንግዳ ነገር ሆኖባቸዋል። ምክንያቱም የ5 ዓመት ልጅ እርጉዝ መሆን ትችላለች የሚል ሀሳብ እንኳንስ በውን በህልምም የማይታሰብ ጉዳይ ነበር። ባለሙያዎቹ ባደረጉት ምርመራ የደረሱበት ውጤት እንደሚያሳየው ሊና ያጋጠማት ያልተለመደ የዘረመል ችግር መሆኑን አረጋግጠዋል። ይህ ያለ እድሜ ቀድሞ የመጎርመስ ችግር ወይም በሽታ የህጻናት ልጆች አካል ያለ ጊዜው ቶሎ ወደ ጉርምስና ወይም የአዋቂ ሰው አካል እንዲለወጥ ያደርጋል። ይህ የዘረመል ችግር በሴቶች 8 ዓመት ሳይሞላቸው እንዲሁም በወንዶች ደግሞ 9 ዓመት ሳይሞላቸው በፊት በስፋት ሊያጋጥም ይችላል። ይህ ችግር ሲያጋጥም በሁለቱም ጾታዎች ላይ የሚታዩ ምልክቶች አሉ። ወንዶች ብዙውን ጊዜ ከሚያሳዩቸው ምልክቶች ውስጥ የጎልማሳ ጎርናና ድምጽ፣ የብልት መጠን ቶሎ ማደግ እንዲሁም የፊት ጸጉር ወይንም ጺም ቶሎ ማብቀል ያጋጥማቸዋል። በሴት ህጻናት ላይ ደግሞ ብዙውን ጊዜ የወር አበባ ያለ ጊዜያቸው ማየትና የጡት መተለቅ ከ8 ዓመት በፊት ይስተዋላል። ይህ የዘረመል በሽታ ከ10,000 ህጻናት ውስጥ በአንዱ ሊያጋጥም እንደሚችል ጥናቶች ያሳያሉ። በዚህ ችግር የመጠቃት እድል ከወንዶች ይልቅ በሴቶች ላይ በ10 እጥፍ ይጨምራል። ብዙውን ጊዜ ቀድሞ የመጎርመስ የዘረመል ችግር መንስኤው ምን እንደሆነ በግልጽ አይታወቅም። የህፃን ሊና መዲና ጉዳይን በተመለከተ ዶክተር ኤድመንዶ ስኮሜል ለአንድ የሕክምና መጽሔት እንደተናገሩት ከሆነ ሊና ለመጀመሪያ ጊዜ የወር አበባዋን ስታይ ገና የ8 ወር ልጅ እያለች እንደሆነ ጠቅሰዋል። ይሁን እንጂ ሌሎች የህትመት ሚዲያዎች ሊና የወር አበባ ማየት የጀመረችበትን ጊዜ የ3 ዓመት ልጅ ሆና እንደነበር በስፋት አስነብበዋል። ያም ሆነ ይህ ሁኔታው ለሁሉም አስደንጋጭና የማይታመን ክስተት ነበር። ይህ ክስተት ከተፈጠረ በኋላ በ5 ዓመቷ ህፃን ሊና ላይ በተደረጉ ተጨማሪ ምርመራዎች በተገኙ ውጤቶች ለማወቅ እንደተቻለው ጡቶቿ የዳበሩ እንደሆኑ፣ ከመደበኛ በላይ የሆነ የአዋቂ ዳሌና ለወሊድ ብቁ የሚያደርጋትን የላቀ የአጥንት እድገት ሰውነቷ ላይ ተስተውሏል። እነዚህ ለውጦች እርግጥ ቢሆኑም ህፃን ልጅ መሆኗን ግን ማንም ሰው መካድ አይቻለውም። ለመሆኑ ህፃን ሊና የወለደችው ልጅ አባቷ ማን ነው? ሊና ያረገዘችው እሷ ያጋጠማት የሆርሞን ችግር ያለበት ታዳጊ ልጅ እንዳልሆነ ይገመታል። ሊናም ቢሆን ስለዚህ ጉዳይ ለማንም ሰው ትንፍሽ ብላ አታውቅም። ዶክተር ኤስኮሜል ያረጋገጡት ይህንኑ ነው። ሊና ስለ ልጅ አባቷ ስትጠየቅ ትክክለኛና ግልጽ የሆነ ምላሽ አልሰጠችም ብለዋል። ይህም በለጋ እድሜ ላይ ያለችና ነፍስ ያላወቀች ልጅ በመሆኗ ምክንያት ሊሆን እንደሚችል ይገመታል። አንዳንድ የዜና አውታሮችም ሊና በምትኖርበት የገጠር መንደር ውስጥ ሲከናወኑ በነበሩ ድግሶችና በዓላት ላይ ማንነቱ ባልታወቀ ወሲባዊ ጥቃት ደርሶባት ሊሆን እንደሚችል ቢጠራጠሩም ይህንን የሚያረጋግጡ መረጃዎች ግን አልተገኙም። ሊና መዲና በእርግዝና ቆይታዋ ጊዜ ጥሩ የሕክምና አገልግሎት ለማግኘት በመቻሏ ጤናማ ወንድ ልጅን ወልዳለች። የልጇ ስም ለመጀመሪያ ጊዜ የሕክምና ምርመራና ክትትል ባደረገላት ዶክተር ስም ጄራርዶ ተብሎ እንዲጠራ ሆኗል። ጆሴ ሳንዶቫል የተባሉ የማህፀን ሐኪም እንዳሉት መዲና ብዙ ጊዜ ከልጇ ይልቅ ከአሻንጉሊቶቿ ጋር መጫወትን ትመርጣለች ብለዋል። በተመሳሳይ መልኩ ልጇ ጄራርዶ ሊና ታላቅ እህቱ እንደሆነች አድርጎ በማሰብ እንዳደገ ገልጿል። እውነቱን ያወቀው ግን በ10 ዓመቱ ነበር። ጄራርዶ መዲና በአብዛኛው ሕይወቱ ጤናማ ሆኖ የኖረ ቢሆንም በ1979 በ40 ዓመቱ ሊሞት ችሏል። በ1970ዎቹ መጀመሪያ ላይ ራውል ጁራዶ የሚባል ሰው አግብታ ሁለተኛ ወንድ ልጇን በ30 ዓመቷ ወለደች። እንደ አውሮፓውያን አቆጣጠር እስከ 2002 ድረስ ሊና መዲናና ባለቤቷ ጁራዶ በትዳር ዓለም ውስጥ ሊና በምትባል በዝቅተኛ የኑሮ ደረጃ በሚኖሩባት መንደር ውስጥ አብረው እንደኖሩም ይነገራል። የሊና ሜዲና እርግዝና በአጠቃላይ በይፋ ከታወቀ በኋላ ከመላው ዓለም ትኩረትን ስቧል። በፔሩ ያሉ ጋዜጦች ለመዲና ቤተሰብ ቃለመጠይቅና ሊናን ለመቅረጽ የቅጂ መብቶች የሚውል በሺዎች የሚቆጠር ዶላር አቅርበው አልተሳካላቸውም። ይህ በእንዲህ እንዳለ በዩናይትድ ስቴትስ ያሉ ጋዜጦች ተመሳሳይ ሙከራ አድርገው ሊሳካላቸው አልቻለም። ሙሉ ቤተሰቧን ከነ ሙሉ ወጪያቸው በመሸፈን ወደ ዩናይትድ ስቴትስ እንዲመጡ ግብዣ የቀረበላቸው ቢሆንም መዲናና ቤተሰቧ በይፋ ሚዲያ ፊት ቀርበው ለመናገር ፍቃደኛ አልሆኑም። ውድ የሀበሻ Top 10 ተከታታዮች፣ ይህ ታሪክ ከተፈጸመ ከ80 ዓመታት በላይ ሆኖታል። ጉዳዩን በጥልቀት ለማወቅ የጓጉት ሚዲያዎች ብዙ የቃለ መጠይቅ እናደርግልሽ ጥያቄ በሊና ውድቅ ተደርጓል። እናም ከዓለም አቀፍ ሚዲያዎችና ከሀገር ውስጥ ጋዜጦች ጋር ቃለ መጠይቅ ለማድረግ ፈቃደኛ ባለመሆኗ በቀሪ ሕይወቷ ከሚዲያ ለመራቅ ተገዳለች። አብዛኛው የትንሿ እናት የኋለኛ የሕይወት ታሪክ ሚስጥር ሆኖ ቆይቷል። ዛሬም በሕይወት ካለች ምናልባትም በ80ዎቹ መጨረሻ ላይ እንደምትገኝ ይገመታል። ሊና መዲናን በተመለከተ ዛሬም በሕይወት ትኑር ወይም አትኑር ግልጽ አይደለም። ከአስገራሚው እርግዝናዋ በኋላ በፔሩ ጸጥ ያለ ከሚዲያ ጋጋታ ርቃ ሕይወቷን መምራት እንደቀጠለች ብቻ ይነገራል። ውድ የሀበሻ Top 10 ቤተሰቦች፣ መቼም ታሪኩ እንዳስገረማችሁና እንደወደዳችሁት ተስፋ እናደርጋለን። ታዲያ ሁሌም እንደምንላችሁ ቻናላችንን subscribe፣ ቪዲዮአችንን ደግሞ share ና like በማድረግ ለቀጣይ ስራችን ብርታት ይሁኑን። ጤና ይስጥልን።